በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል በየማዕረጋችሁ፣ የዚህ ማህበር አስተባባሪዎች፣ እንዲሁም ደግሞ በመላው ዓለም የምትገኙ ታዳሚዎች በቅድሚያ በልዑል እግዚአብሔር ስም ሰላምታዬን አቀርባለሁኝ። በዛሬው ዕለት ነገረ ድህነት ክፍል 10ን ይዤ እቀርባለሁኝ። እንግዲህ ባለፈው በነገረ ድህነት ክፍል 9 ትምህርታችን ሰው እግዚአብሔር ሰው ሆነ የሚለውን ባጭሩ እንዴት ሰው ሆነ የሚለውን እንግዲህ ያለ መቀላቀል፣ ያለ መለወጥ፣ ያለ መመለስ፣ ያለ መደመር ወይም ያለ መደረብ፣ ያለ መለያየት እንደዚህ የመሳሰሉትን አይተን በተዋህዶ ሰው ሆኖ ዓለሙን አድኗል የሚለውን አይተናል። እንግዲህ ተዋህዶ ማለትንም ባጭሩ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን፣ በተአቅቦ ተዋህዶ በተአቅቦ በመጠባበቅ ማለትም እንግዲህ መቀላቀል ሳይኖር፣ መለያየት ሳይኖር፣ መመለስ ሳይኖር፣ መለያየት ሳይኖር እንደዚህ በመሳሰሉ ሳይኖሩ ከሁለት አካል አንድ አካል ከሁለት ባህሪም አንድ ባህሪ ሆነ የሚለውን ባጭሩ ለማየት ነው የሞከርነው። ዛሬ እንግዲህ ያንን በአንድ ጥቅስ አጠቃለን የዕለቱን ትምህርት እናቀርባለን። እግዚአብሔር አምላካችን እንደወትሮው ሁሉ እሱ የራቀው ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ አስተዋይ አእምሮ ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ባለፈው ያለውን እንደው ባጭሩ የሚያጠቃልልን ጥቅስ ለማየት ያህል ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም የሚል እናገኛለን። በዕብራውያን ምዕራፍ 2 ቁጥር 14 እስከ 16 የአብርሃም ዘር ወለተ አብርሃም እንግዲህ እመቤታችን ቅድስት ንጽሕት ድንግል ማርያም ናት። የአብርሃም ዘር ማለት የአብርሃም ልጅ ከሆነችው ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ የነሳው ነፍስ ማለት ነው። ከሷ ነፍስ ይህም እንግዲህ ያለው ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ ነው። ነፃ ያወጣቸው ዘንድ በስጋና በደም እንዲሁ ተካፈለ ነው። የነሱን ስጋ ስጋው የነሱን ደም ደሙ አደረገ። በዚህ እንዲህ ሆኖ አዳነን። ይህንን እንግዲህ መጋቢ ሐዲስ ቀሲስ እሸቱ አለማየሁ ይህንን ሲገልጹት በዚህ ዓለም ላይ ያለውን በዚህ በሳይንሱ ዓለም ያለውን አንድ መድኃኒት ሲቀመም ከዚያ ከህዋሱ ከበሽታው ህዋስ ተወስዶ እንደሚቀመመው ከዛ ከጉዳተኛውም ህዋስ አንዳንድ ጊዜ ተቆርጦ ይወሰዳል። ለምሳሌ ከሰውም ቢሆን ከተጎዳው ከዚያ ጋር ከመግሉም ሊሆን ይችላል ከምኑ ምናምን የሆነ ተወስዶ ነው ተመርምሮ እንደገና መድኃኒት የሚቀመመውና ከዚያ ጋር ያያይዙና የኛንም የተጎዳ የተሸነፈ በባርነት ይገዛ በሞት ጥላ ስር የነበረ የሞት መዋቲ የሆነውን ስጋ እሱን ተዋህዶ ወስዶ ነው መድኃኒታችንን እሱ በቸርነቱ የቀመመልን ሐኪማችን መድኃኔዓለም ክርስቶስ እንዲህ አድርጎ ቀመመው ብለው ያስተምራሉና ይሄንን ማለት ነው እንግዲህ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የታመመ የአብርሃም ዘር ስለሆነ የአብርሃም ስጋው የአዳም የአብርሃም ዘር የአዳም ዘር ማለት ነው። አብርሃም የአዳም ልጅ ስለሆነ ማለት ነው። ስለዚህ ይዟል እንጂ የያዘው የመላእክትን አይደለም የሚል እናገኛለን። እንግዲህ ይሄ የሚያሳየን አምላክ በተዋህዶ ሰው የሆነው የታመመውን የሰው ልጅ ለማዳን ነው ሰው የሆነው። ለዚህ ነው የአዳምና የሔዋን መድኃኒት ሰው መሆን። አዳምና ሔዋን ሰው ናቸውና የታመመም ሰው ነውና የሞተም ሰው ነውና የጠፋ ሰው ነውና ያንን ሰው ከዛ ከጠፋበት ለመፈለግ የሞተውን ሕያው ለማድረግ ሰው መሆን የተገባው የሆነው በዚህ ምክንያት ነው ማለት ነው። እንግዲህ የእግዚአብሔር ቃል ወደ እመቤታችን ወደ ቅድስት ድንግል ማርያም በሊቀ መልአኩ በቅዱስ ገብርኤል አማካኝነት መላኩ ማለትም እንግዲህ ብስራተ መልአክ ማለት ነው። የእመቤታችን መልስ እሱ ነገራት። መጨረሻ ላይ እፎኑ ይከውነኒ ዝንቱን ዘኢአምር ብእሴ፣ እንዲህ ያለውን ብስራት ከየት አገኘሁ እኔ ወንድ ሳላውቅ ባህልዮ እንኳን ሳላቅ፣ ባህልዮም ስለማታውቅ እመቤታችን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ እንደምንላት ትጸንሻለሽ ትወልጃለሽ ትለኛለህና መሬት ያለ ዘር ሴትም ደግሞ ያለ ወንድ ልትጸንስ እንዴት ትችላለች ባለችው ጊዜ ከመንፈስ ቅዱስ እንደሆነ ነገራት ማለት ነው። ከእሷ እንደ ሌሎች ሴቶች እንዳልሆነ መንፈስ ቅዱስ ወደ እሷ እንደሚመጣ የልዑል ኃይል ስጋዋን እንደሚለብስ ከሶስቱ ቅዱስ አንዱ ቅዱስ በማህፀኗ ተጸንሶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተጸንሶ ይሄንን ብስራቱን ይሄን ሂደቱንም እሱ በተገለጸለት መጠን በነገራት ጊዜ መጨረሻ ላይ እንግዲህ የበለጠም ደግሞ ወደ እግዚአብሔር እንድታይ እስመ አልቦ ነገር ዘይሳነው ለእግዚአብሔር አክስትሽ ኤልሳቤጥ እንኳን ካረጀች ካፈጀች በኋላ ጸንሳ እንሆ 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር የለምና እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለምና ብሎ አብስሯት ነበርና ያ ብስራት ከእንዳ ለዛ ደግሞ የሰጠችው መልስ ይኩነኒ በከመ ትቤለኒ ነይ አመቱ ለእግዚአ ኩሉ ነይ አመቱ ይኩነኒ በከመ ትቤለኒ፣ እኔ እግዚአብሔር ባሪያው ገረዱ አገልጋዩ ነኝ። ለዚህ ከመረጠኝ በእኔ ያድር ዘንድ የኔን ስጋ ከስጋ ስጋ ከነፍሴም ነፍስ ለብሶ ዓለምን ሊያድነው ከወደደ ለዚህ አልገባም እንጂ የምገባው ካደረገኝስ እነሆ ባሪያው አገልጋዩ ነኝ የወደደውን ያድርግ ብላ ነይ አመቱ እሱ ባሪያው ነኝ እነሆኛለሁ ብላ መልስ ሰጠች። ይኩነኒ በከመ ትቤለኒ እንዳልከው እንደ ቃል ይሁንልኝ ይደረግልኝ አለች። ይህንን የእምነት ቃሏን ምክንያት አድርጎ በማህፀኗ አደረ ማለት ነው። ያ ቃል በድንግልና ማህፀን በድንግልና ማህፀን አድሮ በድንግልና ተጸነሰ ማለት ነው። ከዛም በድንግልና ተወለደ። በድንግልና ጸነሰችው፣ በድንግልናም ወለደችው። ቅድመ ዓለም ከአብ ያለ እናት እንደተወለደ ድህረ ዓለም ደግሞ ከእመቤታችን ያለ አባት ተወለደ። ሁለቱም ልደቶቹ እነዚህ ነው። አባቶቻችን በሃይማኖት አበው ነአምን ክልኤተ ልደታተ፣ ሁለት ልደታትን እኛ እናምናለን ብለው ያስተማሩን፣ እኛም አሁን የምናምነው ምን ልንመሰክረው የሚገባ ለልጆቻችን ለቀረው ትውልድ ሁሉ ልንመሰክረው የሚገባ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሁለቱ ልደታት ልናውቃቸውም ልንመሰክራቸውም የሚገቡ በሕይወታችን ሙሉ ልንይዛቸው የሚገቡ እነዚህ ናቸው። አንደኛው ቅድመ ዓለም ከአብ የተወለደው ማለት ነው። ቅድመ ዓለም ከአብ ያለ እናት የተወለደው ቀዳማዊ ልደት ይባላል። ሁለተኛው ድህረ ዓለም ከእመቤታችን ያለ አባት የተወለደው ደግሞ ዳህራዊ ልደት ይባላል። ወልደ አብ የሚያሰኘው ቀዳማዊ ልደቱ ነው። ወልደ ማርያም የሚያሰኘው ዳህራዊ ልደቱ ነው። ወልደ አብ ወልደ ማርያም በተዋህዶ ከበረ የሚያሰኘውም ይሄ ነው። ስለዚህ በዚህ መንገድ ነው እንግዲህ ወልደ እግዚአብሔር ሰው ሆኖ ዓለምን ያዳነው ብለን ነው እንግዲህ ያለፈውን ትምህርታችን በዚህ የደመደም ነው። እንግዲህ ዛሬ ድህነት ወይም ይሄ መዳን ምንድን ነው የሚለውን እናያለን። እንግዲህ መዳንን በሁለት አይነት መንገድ ልናየው ስለምንችል ማለት ነው። በመጽሐፍ ቅዱስ ሁለቱንም አይነት ድህነት እናገኛለን። ጊዜያዊ ድህነት አለ፣ ብዙ ጊዜ ፈውስ ልንለው የምንችለው ማለት ነው። ፈውስ ሊባል የሚችል ከተለያዩ አደጋዎች፣ ከተለያዩ በሽታዎች፣ ከተለያዩ ችግሮች መዳን ማለት ነው። ማምለጥ፣ መውጣት፣ እሱም ድህነት ስለሚባል ማለት ነው። እንደገና ደግሞ አማናዊው ድህነት አለ፣ ከጊዜያዊው የዘላለማዊው ማለት ነው። አማናዊው ሰማያዊው ድህነት ስላለ ሁለቱንም አብሮ ማየት ያስፈልጋል። እኛ ነገረ ድህነት ስንል የትኛውን ነው የሚለውን የበለጠ በደንብ አድርገን አስምረንበት እንድናልፍ ማለት ነው። እንግዲህ በመጽሐፍ ቅዱስ ካሉት ለማስታወስ ያህል ብናያቸው ኖህና ቤተሰቦቹ ሁላችንም እንደምናውቀው ኖህና ሚስቱ፣ ሶስቱ ልጆቹ ሴም፣ ካም፣ ያፌት ከነሚስቶቻቸው ስምንቱ ቤተሰብ ማለት ነው ከጥፋት ውሃ ድነዋል። ይሄ እንግዲህ ከጥፋት ውሃ ነው። ከምን ዳኑ ስንል ከጥፋት ውሃ ነው የዳኑት። ከዘላለም ሞት አይደለም የዳኑት እና እንዲህ ግን ዳኑ ነው የሚባሉት እነሱ ስምንቱ ነፍሳት ስምንቱ ቤተሰብ ኖህና ቤተሰቦቹ ድነዋል እንላለን። እስራኤላውያን ከግብጽ ባርነት ነፃ ወጥተዋል ወይም ድነዋል። በባህር መካከል በደረቅ አልፈው ተሻግረዋል።
ሲከተሏቸው ከነበሩ ጠላቶቻቸው ድነዋል። ከግብጽ ከፈርዖንና ከሰራዊቱ ድነዋል፣ አመልጠዋል ማለት ነው። እነሱም የዳኑት ከግብጽ ባርነት ነው፣ ከፈርዖንና ከሰራዊቱ መከራ ስቃይ ነው። ኢዮብ እንደምናውቀው በመጽሐፈ ኢዮብ ሙሉ ተመዝግቦልን እንደምናገኘው ደርሶበት ከነበረው ደዌ ድኗል። ገል ወስዶ ሰውነቱን በገል እስኪፈቀፍቅ ድረስ ያደረሰው ስቃዩ ይሄ ነው ተብሎ እንደው ሊነገር የማይችል ስቃይ ውስጥ እንደነበረ እናውቃለንና በኋላ ግን ድኗል። እግዚአብሔር አዞት በዮርዳኖስ ወንዝ ተጸብሎ ድኗል። ስለዚህ ኢዮብም አሁን ዳነ ስንል ከዘላለም ሞት ከዚህ በአዳምና በሔዋን ላይ ከተፈረደው አይደለም፣ ግን ከዚያ በሱ ላይ ደርሶ ከነበረው አሰቃቂ ሕመም ድኗል። ንዕማን ሶርያዊ ከነበረበት ለምጽ በዮርዳኖስ ውሃ እንደዚሁ ታጥቦ ድኗል። እንግዲህ በሁለተኛ ነገሥት እንደምናገኘው ማለት ነው። ሶርያዊው ንዕማን የተባለው በነብዩ በኤልሳ አመልካችነት እና ጸሎት። እስራኤላውያን በንጉሱ በሕዝቅያስ ዘመን ከሰናክሬም እጅ በተአምራት ድነዋል። እስራኤላውያን ከ70 ዓመት በኋላ ልክ ከግብጽ ከ430 ዓመት ባርነት እንደዳኑት ከ70 ዓመት ባርነት ደግሞ ድነው እንደገና ወደ ሀገራቸው ገብተዋል። በብሉይ ኪዳንም በሐዲስ ኪዳንም ብዙ ሰዎች ከብዙ ሕመሞቻቸው ድነዋል። ሕዝቅያስ ከዛ ከነበረበት እባጭ ድኗል። በክርስቶስም ዘመን ከክርስቶስም ዘመን በኋላ ደግሞ ማለትም ካረገም በኋላ ደግሞ በሐዋርያት እጅ እሱም በነበረ ጊዜ ራሱ በእሱ እጅ ብዙዎች ድነዋል። ስለዚህ ያ ድህነት ስጋዊ ድህነት፣ ጊዜያዊ ድህነት የምንለው ነው። ከመከራ የዳኑ ናቸው፣ ጊዜያዊ ነው ድህነታቸው ግን ማለት ነው። ያኛው ግን እንግዲህ ይሄ መሰረታዊ የሆነ ዘላለማዊ የሆነ ሰማያዊ የሆነ መንፈሳዊ የሆነ ድህነት አይደለም። እነዚህ ሰዎች በዛ ዘመን አሁን ኖህ ጻድቅ እንደነበረ ተመስክሮለታል። በጸሎቱ እግዚአብሔር በሰጠው ቃል ኪዳን ከጊዜያዊ ከዛ ከጥፋት ውሃ መዳን ቢችልም ከዘላለማዊው ጥፋት ግን መዳን አልቻለም። ለዚህ ነው ጽድቃችን እንደ መርገም ጨርቅ ሆነ ያሉት ማለት ነው። በዚያን ጊዜ የነበሩት ነቢያት እነ ኤልሳ እነ ንዕማንን ማዳን ችለዋል። በረከት መስጠት ችለው ከረሃብ ከችግር ከልጆቿን ያችን መበለቲቱን ከልጆቿን ከመሸጥ በዕዳ ተይዞ የነበሩ ልጆች እንዲመለሱላት አድርገው አድነዋታል። ከዚያ ዳሩ ግን የዕዳውን ደብዳቤ መቅደድ ዘላለማዊ የሆነውን ድህነት መስጠት ግን አልቻሉም ነበር ማለት ነው። ስለዚህ ድህነት ቃሉ ለሁሉም የሚሆን ቢሆንም በዚህ ግን የምንነጋገረው ዘላለማዊውን፣ ሰማያዊውን፣ መንፈሳዊውን ድህነት መሆኑን ማስተዋል ይኖርብናል ለማለት ነው። እንግዲህ ድህነት ማለት ምን ማለት ነው ብለን ስንጀምር ድህነት ስንል በኃጢአት ምክንያት የወደቀውና የጎሰቆለው የሰው ልጅ ከደረሰበት ድቀትና ሞት ሙሉ በሙሉ ነፃ መውጣቱንና አጥቶት የነበረውን ጸጋ ማግኘቱን መጀመሪያ ከመበደሉ በፊት ወደ ነበረበት ሁኔታ ብቻም አይደለም፣ እንደውም ከዚያም ወደ በለጠ ሕይወት፣ ወደ በለጠ ብርሃን፣ ወደ በለጠ ደረጃ መመለሱን ማለታችን ነው። እንግዲህ ዳነ ስንል ይሄን ማግኘቱን ማለት ነው። የመዳን ትምህርት ወይም የነገረ ድህነት የቤተ ክርስቲያን ትምህርት መሰረትና የማዕዘን ድንጋይ ነው የሚሉት አባቶቻችን ለዚህ ነው። የሁሉም ትምህርቶች፣ ሁሉም የቤተ ክርስቲያኒቱ አስተምህሮች፣ ማንኛውም አይነት ትምህርት የሚመዘንበት ማለት ነው፣ የሚለካበት አስተምህሮም ይሁን ሐሳብ መጻሕፍትም ቢሆኑ ማለት የሚመዘኑበት የሚለኩበት ትምህርት ነው። ይሄ ነገረ ድህነት የሚባለው ከነገረ ድህነት ጋር የሚጋጭ የሚቃረን ትምህርት፣ ጽሁፍ ወዘተ በአንደበት የሚነገር በጽሁፍም ይምጣ ካለ ተቀባይነት ያጣል። በዚያ ሲመዘን ውድቅ ስለሚሆን ማለት ነው። ውድቅ ስለሚሆን ማለት ነው። የአንድ ትምህርት ወይም አስተሳሰብ ይዘትና አካሄድ ሲተነተን የሰውን መዳን ከንቱ ወደሚያደርግ፣ በሌላ አነጋገር የሰው ልጅ አልዳነም ወደሚል አቅጣጫ የሚወስድ ከሆነ የተለየና የተወገዘ ነው የሚሆነው ማለት ነው በቤተክርስቲያናችን። ስለሆነም ከሐዋርያት ጀምሮ ከዚያም በኋላ የተነሱ ቅዱሳን ሊቃውንት የመናፍቃንን አስተሳሰብና ትምህርት ሲመዝኑና ከንቱነቱንና ስህተትነቱን ሲያጋልጡ የኖሩት በነገረ ድህነት ማንጠሪያነትና መመዘኛነት እያጣሩና እየመዘኑ ነው። እንግዲህ ባለፈው የቅዱስ አትናቴዎስ ለአርዮስ የተሰጠውን መልስ ስናይ ቅዱስ አትናቴዎስ መልስ ይሰጥ የነበረው ከነገረ ድህነት አንጻር ነው። የአርዮስ ትምህርት ውድቅ የሆነው ሲመዘንም ባዶ ሆኖ የተገኘው ቅዱስ አትናቴዎስ እንዳቀረበው በነገረ ድህነት አስተምህሮ ሚዛን ላይ ሲወጣ ነው ገለባ ሆኖ ቀሎ የተገኘው ማለት ነው። ስለዚህ መዳን ስንል እንደው ባጭሩ ኃጢአት ካመጣው ፍዳ ከሞትና ከቅጣት መዳን ማለታችን ነው ማለት ነው። ፈጣሪውን እንዲያውቅ መሆን፣ ሐዲስ ተፈጥሮ እና በቅድስና እግዚአብሔርን በመምሰል ማደግ ማለት ነው። እንግዲህ አዲስ ተፈጥሮ የምንለው እንግዲህ የሰው ልጅ ሁላችንም ሁለት ጊዜ ተፈጥረናል። ክርስቲያን ያልሆኑ ሰዎች አንድ ጊዜ የተፈጠሩ ናቸው። አንድ ጊዜ መፈጠር ይቀራቸዋል። ክርስቲያን የሆኑ ሁሉ ግን ሁለት ጊዜ ተፈጥረዋል ማለት ነው፣ ወይም ተፈጥረናል ማለት ነው። የመጀመሪያው ተፈጥሮ ጥንተ ተፈጥሮ የሚባለው ነው። እሱ እንግዲህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተገለጸው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ሥላሴ የተናገሩለት መናገር ብቻ አይደለም፣ በኋላም ደግሞ በምሳሌያቸውና በአምሳላቸው የፈጠሩት ማለት በመልካቸውና በአምሳላቸው የፈጠሩበት እግዚአብሔርን መስሎ መፈጠር ማለት ነው። በጥንት ገና አዳም ሲፈጠር እግዚአብሔርን መስሎ ነው። ሔዋንም ከሱ ተገኝታለች፣ ልጆቻቸውም ሁሉ ከነሱ እግዚአብሔርን ከመሰሉት ተገኝተው እግዚአብሔርን እየመሰሉ ተወልደዋል። አዳምን መስለው ልጆቹ ተወለዱ ማለት እግዚአብሔርን መስለው ተወለዱ ማለት ነውና ሰው ሁሉ አምላክን እግዚአብሔርን የሚመስል በእግዚአብሔር መልክ በእግዚአብሔር አምሳል መፈጠሩ የጥንተ ተፈጥሮ ይባላል። አዲስ ተፈጥሮ ደግሞ በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ የድህነት ስራ ያገኘ ነው ማለት ነው። ይህንን ነው ቅዱስ ጳውሎስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ የገለጸው ማለት ነው። እና እነዚህ አራት ኃጢአት ካመጣው ፍዳ ከሞትና ከቅጣት ከዛ ከውጤቱ ማለት ነው። ኃጢአት ካመጣው ከውጤቱ ፍዳ፣ መርገም፣ ሞት፣ ቅጣት ከነዚያ መዳን፣ ፈጣሪውን ከዛ ማወቅ፣ ክዶት በድሎ አሳዝኖት የነበረውን ፈጣሪውን ማወቅ እንዲያውቅ መሆን ማለት ነው። እንግዲህ መዳን ስንል አዲስ ተፈጥሮ ነው። እንደገና ወደ ቀደመ እንዳልነው እንግዲህ ወደ ቀደመ ማንነቱ መመለስ ማለት ወደ ቀደመ ሁኔታ እንደውም ወደ ተሻለ ሁኔታ አድጎ መፈጠር። ለዚህ ነው ክርስቲያን ያልሆኑ አንድ ተፈጥሮ ይቀራቸዋል የምንለው ለዚህ ነው። አዲሱን ተፈጥሮ በጥምቀት በሜሮንና በቅዱስ ቁርባን የሚገኘው ልደት ማለት ነው። አዲሱ ልደት ያንን ማግኘት ስለሚቀራቸው በጥንተ ተፈጥሮ እግዚአብሔርን ነው የሚመስሉት ዛሬም። ዳሩ ግን ያ የወደቀ ማንነት እንደገና የተስተካከለበትና ወደ ቀደመ ሕይወት እና ሁኔታ የተመለሰበትን ልደት ወይም ተፈጥሮ ስላላገኙ አንድ ይቀራቸዋል ብለን የተናገርነው ለዚህ ነው። እና የመጨረሻው እንግዲህ በቅድስና ማደግ ማለት ነው። እግዚአብሔርን በመምሰል እግዚአብሔርን ወደ መምሰል ነው የምናድገው ማለት ነው። እንግዲህ የሰው ልጅ ዳነ ስንል በአጠቃላይ የሚከተሉትን ያካትታል። ዳነ በምንልበት ጊዜ ማለት ነው። አንደኛ ኃጢአት ካመጣው ፍዳ ከሞትና ከቅጣት መዳን ነው። ቅድም እንዳልነው ይህ እንግዲህ በበላህ ቀን ሞትን ትሞታለህ ተብሎ ነበር ዘፍጥረት 2:17 ላይ። ነገር ግን ይህንን ደግሞ እንደገና ስናየው ማለት ነው በበላህ ቀን ትሞታለህ ተብሎ ነበረ። ደግሞም ያው በበላ ቀን ሞቷል እንደምናውቀው ማለት ነው። ከዚያ ሞት በሰው ላይ ሰለጠነ ማለት ነው። በአካለ ስጋ ወደ መቃብር፣ በአካለ ነፍስም ወደ ሲኦል መውረድ፣ ረደተ መቃብር፣ በረደተ መቃብርም ላይ ደግሞ ረደተ ሲኦል ተፈረደበት ማለት ነው። ይሄንን በማስመልከት ቅዱስ ጳውሎስ ሲያመሰጥር ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው ያን በኋላ የሚሆነውን አይደለም እያለ ይገልጣል ማለት ነው። ቅዱስ ጳውሎስ የሚሆነውን አይደለም ይላል። ወረድ ይልና የሙታን ትንሣኤም ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ሙታንም የማይበሰብሱ ሆነው ይነሳሉ። አሁንም ወረድ ብሎ ነው። እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና።
ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። እንግዲህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 እስከ 55 ያለው እንደው በሰፊው በማንበብ የምናገኘው ነው የሚሆነው ማለት ነው። እንግዲህ ቅድም እንዳልነው ይሄ የሚያሳየን በሰው ልጅ ላይ እንግዲህ ሰው የሚሞተው አፈር ነህና ወደ አፈር ትመለሳለህ በሚለው በቀደመው ፍርድ ሳይሆን በሐዲስ ኪዳን ለትንሣኤ ነው ማለት። በብሉይ ኪዳን ግን ሰው ይሞት የነበረው በዛ በተፈረደው ፍርድ መሰረት ነው ማለት ነው። በሐዲስ ኪዳን ግን ሰው ይነሳ ዘንድ ልክ በአዝመራው ወይም በዛች በተዘራችው ቅንጣት ትበሰብሳለች፣ ግን በኋላ ትነሳለች እና ብዙ ፍሬ ልታፈራ ነው ደግሞ የምትነሳው። 30፣ 60፣ 100ም ከዚያም በላይ ያማረ ፍሬ ልትሰጥ በስብሳ ትሞትና በአፈር ውስጥ ከዛ ትነሳለች። ይሄን ነው ቅዱስ ጳውሎስ አመስጥሮ የነገረን እና ይሄ የትንሳኤ ሞታችን ለትንሳኤ እንዲሆን ሆኗል ነው። ሞታችን ለትንሳኤ እንዲሆን ሆኗል። ቅጣቱ ቀርቶ ማለት ነው። ከቅጣትም አልፎ ተፈርዶበት የነበረውም ፍርድ ተወግዶ በፊት ለሞት በርደተ መቃብር ላይ ረደተ ሲኦል ነበር የሚመጣበት፣ እንኳን አይደለም ሌላ ትንሳኤ ሊያገኝ ቁልቁል መውረድ ነበረ፣ በስጋው ወደ መቃብር በነፍስ ወደ ሲኦል። አሁን ግን ያ ተወግዷል ማለት ነው። ተወግዷል። ለዚህ ነው ሲኦል ወይ መውጊያ የት አለ፣ ሞት ወይ መውጊያ የት አለ፣ ሲኦል ወይ ማሸነፍ የት አለ ብለው እስከ ያንን እስከ መናገር የደረሱት ማለት ነው። አባቶቻችንን ቅዱስ ጳውሎስ በዚያው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ጀምሮ ታች ስናነብ እንደምናገኘው ማለት ነው። ስለዚህ ይሄንን ያገኘነው ቅዱስ ጳውሎስ አሁን የጠቀሰውን ይሄንን ተስፋ ያገኘነው በክርስቶስ ነው። ክርስቶስ ሰው ሆኖ ለሰው በሰጠው። ስለዚህ በዛ በነገረ ድህነት የተገኘ ትልቅ ሀብት፣ ለሰው ልጅ የተሰጠ ትልቅ ክብር ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞት የሚስማማውን የእኛን ስጋ በመዋሃድ ሞታችንን ሞቶ በሞቱ ሞትን አጠፋልን፣ የእርሱን ሕይወት ለእኛ ሰጠን። እንግዲህ በውዳሴ ማርያምም እንደተገለጸው ሞትን በትንሣኤ ለወጠልን፣ የመቃብርን ይዞ የማስቀረትና ሰውነታችንን የማፍረስና የመለወጥ ኃይል ድል በማድረግ በመቃብር ተይዞ ፈርሶ በስብሶ መቅረትን አጠፋልን ማለት ነው። ወደ መቃብሩ ወርዶ ያን ይዞ ያስቀር የነበረውን ቁራኝነት እንግዲህ ሞት ወይም ሰይጣን ሁለቱንም ይቆራኝ ነበር። ስጋን ተቆራኝቶ በመቃብር ያፈርሳል፣ ያበሰብሳል። ነፍስን ተቆራኝቶ ደግሞ በሲኦል እዛ ደግሞ መከራ ያሳይ ስለነበረ ቁራኝነትን የስጋንም የነፍስንም ቁራኝነት አጠፋልን ማለት ነው። ድህነት የምንለው ይሄ ነው። በብሉይ ኪዳን የነበሩ ወገኖቻችን የሚኖሩት በሞት ፍርሃት ነበር። ሲሞቱም በጻዕርና በመከራ ነበር። ነብዩ ዳዊት ይህንን በዚያን ዘመን የነበረውን ፍርሃተ ሞት ሲገልጽ እንዲህ ነው ያለው፦ ወደንገጸኒ ልቤ በላዕሌ ወመጽአኒ ድንጋጼ ሞት ፍርሃት ወረዓድ አኀዘኒ ወደፈነኒ ጽልመት። ይሄንን ወእቤ መኑ ይሁበኒ ክንፈ ከመ ርግብ እስርር ወአዕርፍ። ልቤ በላይ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ፣ በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ። መዝሙር 54 ቁጥር 4 እስከ 7። እስከዚህ ድረስ ስለዛ በብሉይ ኪዳን ስለነበረው በሰው ልጅ ላይ በሰው ልጅ በራሱ ጥፋት ተፈርዶ የነበረውን ሞት ከመፍራት የተነሳ ቅዱስ ዳዊት በዚያ በብሉይ ኪዳን የነበሩ ሰዎች ምን ያህል ድንጋጤ፣ ምን ያህል እንቅጥቅጥ፣ ምን ያህልም ደግሞ ፍርሃት ይወድቅባቸው እንደነበረ፣ ጻዕረ ሞትም እንዴት ይጸናባቸው እንደነበረ ከገለጸበት ነው። እንግዲህ ይህንን ያልነው ልበ አምላክ የተባለ ቅዱስ ዳዊት እንግዲህ በመዝሙሩ እንዲህ አድርጎ የገለጸው በዘመነ ኦሪት ሰው ሁሉ ሞትን ከመፍራቱ የተነሳ ፍርሃተ ሞት ሲያስጨንቀው፣ ልቡ ሲደነግጥበት፣ ሲርድ፣ ሲንቀጠቀጥ፣ ሲፈራ የነበረ መሆኑንና ከዚያም የተነሳ ከሞት ፊት ለመደበቅ በርሬ አርፍ ዘንድ ክንፍን ማን በሰጠኝ ነው፣ አይቻልም እንጂ ቢቻል እስከዚህ ድረስ ማለት እስከ ማለት ደርሰው መሄጃ ያጡ የተጨነቁ የነበሩ መሆኑን የገለጸበት ነው። እንግዲህ ይህንን የሰው ልጅ ሲያስፈራና ሲያስደነግጥ የኖረውን ሞት ከስሩ ነቅሎ ነቃቅሎ ያጠፋውና ያስወገደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ይህንንም ለመነቃቀል ሰው ሆነ ማለት ነው። እንግዲህ መድኃኒቱ ሰው መሆን ነበረበት። ከዛ መሞት ነበረበት። በሰው ልጅ ላይ የታዘዘ ሞት ስለነበረ ሞትን ለመንቀል መሞትም በሞቱ ሞትን ገደለው የተባለው ለዚህ ነው። በጣም የሚገርም ነው። በሞቱ ሞትን ገደለ። የሱ ሞት ሕይወት ሆነ ማለት ነው ለሌላው። የሱ ሞት ለሞት ደግሞ መሞቻው ሆነ ማለት ነው። ሰውን ይገል የነበረ በሰው ላይ ሰልጥኖ የነበረ ሞት በክርስቶስ ሞት ሞተ። ይሄ እጹብ ድንቅ ነው በጣም ሲናገሩትም ራሱ ይደንቃል። ሐዋርያው እንግዲህ እርሱን ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ቅድም መጀመሪያ የጠቀስነው ማለት ነው ዕብራውያን 2 ቁጥር 14። በሞት ፍርሃት በባርነት የታሰሩትን ነፃ ለማውጣት በደምና በስጋና በደም የተካፈለ፣ የነሱ ስጋና ደም ገንዘቧ ስጋቸውን ስጋ ደማቸውን ደም ነፍሳቸውን ነፍስ አደረገ፣ ተዋሃደ። ሰው የሆነው በሞት እና በጨለማና በሞት ጥላ ስር የነበሩትን ነፃ ለማውጣት ነው ብሏል ማለት ነው። እንግዲህ ቅዱስ አትናቴዎስም የቃልን ስጋ መሆን በተናገረበት ድርሳኑ ይህንን በተመለከተ እንዲህ ብሏል። በመሞት ካልሆነ በቀር የሰው ሞት ሊወገድ እንደማይችል እግዚአብሔር ቃል ባየ ጊዜ እርሱ በባህሪው የማይሞት ስለሆነ ስለ ሁሉም መሞት ይችል ዘንድ የሚሞት የኛን ባህሪ ተዋሃደ። የኛ ባህሪ ከተዋሃደው ቃል የተነሳ የማይሞት ይሆን ዘንድ መፍረስና መበስበስም በትንሣኤ ይጠፋ ዘንድ የነሳውን የሞትን ዕዳ ሞትን የነሳውን ስጋ ከበደል ንጹሕ የሆነ መስዋዕት አድርጎ በማቅረብና ለሞት በመስጠት ሞትን ከወገኖቹ አስወገደ። የሞትን ዕዳ ሞትን በመክፈል ከኛ አስወገደው። ሞትና ጥፋት የኛን ስጋ ከተዋሃደው ከአካላዊ ቃል የተነሳ እኛን ሊገዛና ሊይዝ አልተቻለውም። የሁሉ ጌታና መድኃኒት መጥቶ ሞትን ድል ባያደርገው ኖሮ የሰው ዘር ጠፊ ነበር ብሎ ተናግሯል። እንግዲህ ስለሆነም ክርስቶስ በሞቱ ድል ካደረገው ወዲህ ሞት ኃይሉን ያጣ ደካማ፣ የቀድሞ አስፈሪነቱ ቀርቶ በክርስቲያኖች ዘንድ መሳለቂያና ወደማያልፈው ዓለም መሄጃ መንገድ ሆነ ማለት ነው። አስፈሪነቱ ቀርቶ ነው መንገድ ሆነ ማለት ነው። ሞትን ይሽቀዳደሙበት ጀመር ማለት ነው። ይሄ ነው መሳለቂያ ሆነ የተባለ። ጻድቃን ሰማዕታት በስሙ ሰይፍን ሁሉ በደስታ የሚቀበሉ ሆኑ ማለት ነው። ሞት በርሬ አርፍ ዘንድ ወዴት በሄድኩ ወዴት ክንፍን ማን በሰጠኝ ማለት ቀረና እንደውም ወደ ሞት እሽቅድምድም ሆነ ማለት ነው። ቅዱስ ጳውሎስም ለዚህ ነው እንግዲህ እነዚህ በሁለቱ ይጨነቃለሁ አለ። በሞትና በሕይወት በመኖር መካከል ማለት ነው። ብሞት ወደ ፈጣሪ ብሄድ ፊቱን ለማየት ስለማስብ ሞትም እመኛለሁ። እንደገና ብሰነብት ደግሞ ለእናንተ ብቆይ ደግሞ ለእናንተ ይሻላልና ደግሞ መቆየትም ደግሞ ጥሩ ነው ብለህ በመሞትና በመቆየት ወደ ክርስቶስ በሞት በኩል በመሄድና ደግሞ እንደገና ደግሞ በመቆየት በዚህ ዓለም ቆይቶ ደግሞ እነሱን በማገልገል መካከል ይጨነቅ እንደነበረ ቅዱስ ጳውሎስን ጽፎልናል ማለት ነው። እንግዲህ በዘመነ ክርስትና ሞት ጥፍሩ እንደወለቀ ጥርሱ እንደረገፈና ኃይሉ እንደደከመ ከዚህም የተነሳ የሕፃናት መጫወቻ እንደሆነ አንበሳ እንዲሁም መርዙ እንደወጣና ምንም ጉዳት ማድረስ እንደማይችል እባብ ሆነ ማለት ነው። መጫወቻ ሆነ ማለት ነው። እንግዲህ ጥርሱ የወለቀ ያረጀ መንቀሳቀስ የማይችል አንበሳ ሕፃናት ከበው እንደሚጫወቱበት ማለት ነው። ሞትም ክርስቲያኖች የሚጫወቱበት የሚሳለቁበት ወደ ክርስቶስ የሚሄዱበት በቃ መሄጃ ላይ እንደ አምላኬን ፊቱን ላይ እቸኩላለሁ ብለው ወደዚያ ወደ እግዚአብሔር የሚቀርቡበት ሆነ። ይሄ የሆነው በክርስቶስ ሰው መሆንና በከፈለው በነገረ ድህነት በከፈለልን ካሳ የተገኘ ነው። ሞት በሰው በአዳም በኩል መጥቶ በሰው ላይ እንደነገሰ በዚሁ መንገድ ሰው በሆነ የእግዚአብሔር ቃል ሞት ተወገደ ማለት ነው። ትንሣኤ ሕይወት ተገኘ። ቅዱስ ጳውሎስ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል ነው። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና ነው። ተቀየረ ማለት ነው። በቀዳማዊ አዳም በመጀመሪያው ሰው ማለት ነው። በቀዳማዊ አዳም ሞት በሱ በደል ሞት ለሰው ሁሉ ነው የደረሰው። ሰው ሁሉ ተሳስቶ ሞት እስከ ክርስቶስ ድረስ እንግዲህ እስከ ሙሴ ድረስ የበደሉትንም ያልበደሉትንም ገዛቸው የተባለው ለዚህ ነው። የበደሉ አዳምና ሔዋን ሆነው ሳለ ልጆቻቸውም ሁሉ ግን በእነሱ በደል የተያዙ ሆነዋል ማለት ነው። እንዲሁ ደግሞ በዳግማዊ አዳም በክርስቶስ በሱ ደግሞ ካሳ በከፈለው ዋጋ በሱ ሰው መሆን ደግሞ ሰው ሁሉ ነፃ ወጣ። በመጀመሪያው ሰው አዳም ሰው ሁሉ በሱ በደል ሰው ሁሉ እንደተጎዳ በክርስቶስ የቅድስና ስራ ደግሞ በሱ ሕይወት ደግሞ ሕይወት በሆነው በክርስቶስ ደግሞ ሰው ሁሉ ወደ ኋላም ሄዶ ማለት ነው። አዳምና ሔዋን በበደሉት በደል ከነሱ ኋላ ያለ ሰው ሁሉ እነሱ ጋር ያልነበረ እኛ ሁሉ ማለት ነው። አዳምና ሔዋንን የማናቅ መወለዳችን እንጂ በአካል በስጋ እንዲህ ይመስላሉ ብለን ያላየናቸው እኛ ሁሉ ከዚህ በኋላ እስከ ምጽአት የሚነሳ ትውልድም ሁሉ በዚያ እንደሚያዘው ሁሉ ማለት ነው። በክርስቶስም ደግሞ ትንሣኤና ሕይወት ከሱ በፊት የነበሩትም ከሱ በኋላም የሚኖሩት በሱ በተገለጠ ጊዜም ያሉት ከሱ ከመገለጹም በፊት የነበሩት ከአዳም ጀምሮ ከሱም በኋላ ደግሞ እስከ ምጽአት ድረስ የሚነሱት ሁሉ ተጠቃሚ በዛ እንደ ተጎጂ እንደሆኑ በክርስቶስ ደግሞ ሁሉም የሚድኑ ይሆናሉ ማለት ነው። እንግዲህ አሁን ሰው የሚሞተው አፈር ነህና ወደ አፈር ትመለሳለህ በሚለው በቀደመው ፍርድ ሳይሆን ለትንሣኤ ነው ያልነው ለዚህ ነው። ቅድም ካሁን በኋላ እንደ ቀድሞው ለኩነኔ አንሞትም ማለት ነው። ኃጢአት ሰርተን እምቢ ብለን ንስሐ አንገባም፣ ስጋውን አንበላም፣ ደሙን አንጠጣም። ወለችን ሁለተኛይቱንም ደግሞ ተፈጥሮ ያላገኙት ደግሞ አንጠመቅም ብለው እምቢ ካላሉ በስተቀር ማለት ነው። እምቢ ካላሉ በስተቀር በሁለት ጊዜ የተፈጠሩ በሐዲስ ተፈጥሮም ደግሞ ሰው የሆኑ የተፈጠሩ ክርስቲያኖች እና ደግሞ አሁን ደግሞ እንደ እግዚአብሔር እንደሚገባ በንስሐ ሕይወት በስጋ ወደሙ በመልካም ምግባራት በሰናያት ምግባራት አጊጠው ተሸልመው የሚኖሩ ንስሐ እየገቡ የሚኖሩ ስጋውን እየበሉ ደሙን እየጠጡ የሚኖሩ ከሆነ ለኩነኔ አንሞትም ማለት ነው። ከሞት ተነስቶ የሁሉን ትንሣኤ እንደሚጠብቅ ሰው በራሱ ጊዜ የሚያደርገውን ትንሣኤ ዘጉባኤ ነው የምንጠብቀው ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውም እውን የሚሆነው ያኔ ነው። በክርስቶስ ክርስቲያን ተብለናል። ስለዚህ ከሱ ጋር ለዘላለም ሕያው ሆነን እንኖራለን ማለት ነው። እና መሸጋገሪያ ሆነ ሞት መንገድ ሆነ የተባለው ለዚህ ነው። መሸጋገሪያ ሐዋርያው ነገር ግን ሰው ሙታን እንዴት ይነሳሉ ብለህ ቅድም የጠቀስነው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ የጠቀስነው እንግዲህ እዚህ ጋር ነው፣ ከዚህ ጋር ነው የሚያያዘው ማለት ነው። አስቀድመን የጠቀስነው ማለት ነው። እሳት የሚኖረው የሚቃጠል ነገር እስካለ ድረስ ብቻ እንደሆነ ሁሉ ሞትም ከትንሣኤ በኋላ የሚሞት ሰውነት ስለማይኖር ራሱ ይሞታል ማለት ነው። ለዘላለም ይጠፋል ማለት ነው። ምክንያቱም እሳት እንጨት ሲያገኝ ነው እሳትነቱ የሚቆየው። ሞትም ደግሞ መዋቲ ሰው ሲኖር ነው ሞት አለ የሚባለው። መዋቲ ሰው አይኖርም ከትንሣኤ ዘጉባኤ በኋላ። ስለዚህ ሞትም በመጨረሻ ይሞታል፣ ይወገዳል፣ ይጠፋል ማለት ነው። ሐዋርያው በመልእክቱ እንዲህ በማለት የገለጸው ያንን ነው። እንግዲህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እስከ 55 ቅድም ለማስታወስ ያህል ደግመዋለሁኝ። ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋልና ይልና ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ድል በመነሳት ተዋጠ ይባላል። ያን በቃ ለአንዴና ለመጨረሻ ጊዜ ሞት ይወገዳል፣ ሞት ይጠፋል ማለት ነው። ይሄንን ነው የሚያሳየን ማለት ነው። እንግዲህ ይህን ያህል ካየን ለጊዜው ይበቃናል። ቀጣይ ከዚህ የሚቀጥለውን እናያለን። እንግዲህ መዳን ምንድነው በሚለው ስር ከዚህ ቀጥሎ ያለውን በክፍል 11 የምናይ ይሆናል። የሰው ልጅ ዳነ ስንል ምንድነው የሚያካትተው የሚለው አንዱን ነው እስካሁን ያየነው። ተፈርዶበት የነበረው የሞት ፍርድ ተወገደለት፣ ተነስቶት ወይም ተወስዶበት የነበረው ሕይወት ተመለሰለት ማለታችን ነው በሚለው ስር ነው እስካሁን ቆይታ እያደረግነው ባጭሩ ለመግለጽ የሞከርነው። ሁለተኛውን ወደ እግዚአብሔር እና ቅዱሳን አንድነት ተመለሰ፣ ሰላምን አገኘ ማለታችን ነው የሚለውን ደግሞ በክፍል 11 ይዘን የምንቀርብ ይሆናል። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።